ነው። ከ17 ዓመት በፊት ሳገባ ሙስሊም ነው ያገባሁት። ከዛ ለ5 ዓመታት ያህል በስነስርዓት ዲኔን ጠብቄ ሻሃዳ ይዤ እየሰገድኩኝ በእስልምና ሁለት ልጆችን ወልጃለሁ። ከዛ በኋላ ከ6 ዓመት በኋላ እኔና ባለቤቴ ተለያየን። ከተወሰነ ዓመታት በኋላ እሱም አረፈ። ድጋሚ ሁለተኛ ባል አገባሁኝ። እሱም ሙስሊም ነው ያገባሁት። በመሀል back አድርጌ ነበረ። ድጋሚ ሙስሊም ሳገባ ግን በእስልምና የጠነከረ አልነበረም። ሰላት አይሰግድም። ያው ግን ሙስሊም ነው። እኔም ወደ መስጊድ ሄጄ አላቅም። እንደ መጀመሪያው ባለቤቴ ቁርአን አያስቀረኝም ነበረ። እሱም ራሱ ቁርአን አይቀርም። ሁለቱ ልጆቼ ከመጀመሪያ ባለቤቴ የወለድኳቸው አብዱልአዚዝ እና ዩኑስ ይባላሉ። እና የአባታቸው ቤተሰቦች ጋር ነው ያደጉት። ማሻላ በጣም ቁርአን ይቀራሉ። ሁለቱም ቁርአን ሀፍዘዋል። እኔ ግን ከዛ ህይወት ወጥቻለሁ፣ በአጠቃላይ ማለት ነው ከእስልምና ህይወት። ይሄንንም በማድረጌ በጣም ነው የማዝነው፣ በጣም ራሴ ማለት እኔ የማደርጋቸውና የምጠቀማቸው ነገሮች ሁላ እስልምናን የሚወክሉ አልነበሩ። ውሎዬም ህይወቴም የክርስቲያን ቤተሰቦች ልጆች ነኝ፣ የክርስቲያን ቤተሰብ ልጅ ነኝ እና በጣም ነበር የምፈራው። አሁን ወደ አረብ ሀገር ከመጣሁኝ 2 ዓመት ሆኖኛል እና እንደመጣሁኝ አሁን ያለሁበት ህይወት ቢያንስ ለእስልምና ይመቻል ብዬ ስላሰብኩኝ ላሰሬ back አድርጌያለሁኝ። ድጋሚ እስልምና መቀበል ፈልጋለሁ አልኩት። አልሐምዱሊላህ ሻሃዳ ሲያዘኝ፣ ሻሃዳ ሲይዝ ልጆቹ ቪዲዮ ይቀርጹ ነበር ታውቃለህ። እና ወዲያውኑ ሰላት ጀመርኩኝ ምናምን፣ እህቴም አለች፣ በስነ ስርዓት ቁርአን መቅራት ጀመርኩኝ ባለኝ ሰዓት ማለት ነው። እንደመጣሁኝ ነበር ይሄ አጋጣሚ የነበረው። ጥሩ ሁኔታ ላይ ነበርኩኝ እና በጣም ስራ ስለሚበዛብኝ መስገዱን ላቃተኝ የሆነ ሰዓት ላይ ማለት ነው። እና የሆነ ቀን ላይ ልጅቷም መስገጃ ነጠቀችኝ ማለት ከዛ ድጋሚ ወጣሁኝ ማለት ነው። ሁለተኛ ሻሃዳ ሲይዝ በአረብኛ ነበር ሻሃዳ እያስያዘኝ የነበረው። ቪዲዮ ቀርጸው ቪዲዮ ሲቀባበሉ ሳይ በጣም ተሰማኝ። ታውቃለህ፣ የሳትኳቸው ቃላቶች ነበሩ ሻሃዳ ሲያስይዙኝ ማለት ነው። እና ያንን ነገር በዛ መልኩ ሲጠቀሙ ድጋሚ ወጣው ማለት ነው። ወላሂ ለአዚም አንድ ጓደኛ አለችኝ፣ ሁሌን ማወራት በእስልምና የጠንካራ ባለመሆኔ በጣም ነው ማዝነው። ልጆቼን ማኮራ እናት መሆን እፈልጋለሁ። እና ይቅርታ ካላስቸገርኳችሁ ሙስሊም እህት ወንድሞቼ ዱአ አድርጉልኝ።
እሺ፣ አሁን ተመልሰሻል?
ድጋሚ አሁን ከመጣሁኝ አንድ አመት ያህል በስነ ስርዓት ሰላት እየሰገድኩኝ ነበረ። ድጋሚ ያን ነገር ሲፈጠር ወጣሁኝ። አሁንም ደስተኛ አይደለሁም። ግን ጠዋት ሁሌ ስነሳ ቁርአን ሰማለሁ፣ ባልሰግድም ሰላቴን በአጠቃላይ አቁሜያለሁ።
እሺ፣ ሸሃዳ ከያዝሽ በኋላ ሶላት ነው ያልሰገድሽው ወይንስ እንደገና ተመልሰሻል ወደ ክርስትና?
አልተመለስኩኝም። አሁንም ቢሆን እማምነው በአንድ አላህ ሱብሃነሁ ወተዓላ ብቻ ነው።
ስለዚህ አሁን ሶላትሽን አጥብቀሽ ስገጂ እሺ እህት። እና እስልምናን ተረዳሽ። ከተረዳሽ በኋላ ሰዎች የሚያደርጉት ነገር ለአንቺ ምንም ተጽዕኖ ሊያደርግ አይገባም። እና በዚያ መንገድ ላይ እንትን በይ። ጥሩ ጓደኞችን ያዥ። ስለ ዲንሽ እንማር የሚሉሽ ጓደኞች አጥብቀሽ ያዥ። ከመጥፎ ጓደኞች ራቂ። እሺ።
አመሰግናለሁ።
አይ።
አልፈቅድልህም፣ ምንም ብትቆይ ምንም ብንቆይ አለችኝና ከለከለችኝ። ያኔ ይህ እንዴት ይታያል? እሷ ግዴታ መስማት አለባት። እኔ ያለ እሷ ደግሞ ሳስፈቅድ ምን ማድረግ ብዬ ነው።
የማስተዳደር አቅሙና ችሎታ ካለህ ነው፣ ከሌለ አይቻልም። ሁለቱንም የማስተዳደር አቅምና ችሎታ ካለው ሰውየው እንዲሁም በመካከላቸው እንትን ካላቸው እንትን የማድረግ አቅም ካላቸው እነሱን የማስተዳደር እና በመካከላቸው ፍትሐዊ መሆን የሚችል ከሆነ የዛኔ ይቻላል። ይሄ አቅሙ ከሌለው ግን ሁለተኛ ማግባት ወንጀል ነው። ነገ የውመል ቂያማ ያስቀጣል፣ ከአላህ ዘንድ አይፈቀድም።
አዎ፣ እኔም እንደዛ ብዬ ነው ያኔ እኔ ቢኖረኝ ብዬ ነው፣ አቅሙ ይኖረኛል ብዬ ነው። ያንን ቢሆን አልችልም አልፈልግም ማለች ነው፣ አይሆንም ማለት ነው። እሱ ደግሞ
ያ መርሐባሽ ወለተ ሰላም።
ሰላም ወንድማችን፣ እንዴት ነህ?
አለሁ፣ ደህና ነሽ?
እግዚአብሔር ይመስገን ሰላም ነኝ።
እሺ።
አዎ፣ ጥያቄ ነበረኝ።
እሺ፣ ጥያቄሽ ምንድን ነው?
ምንድን ነው ነቢያችሁ የ9 ዓመት ህፃን ልጅ ያገባው?
ማግባቱ ምንድን ነው? ወንጀል ነው ስህተት ነው ብለሽ ታምኛለሽ?
አዎ፣ የ9 ዓመት ህፃን ልጅ ህፃን ናት።
መጽሐፍ ቅዱስ ላይ በስንት ዓመት ነው ሴት ልጅ ታግባ የሚለው?
ይሄ እኮ ህሊና ነው። ህሊና የለም በቃ ህፃን ልጅ ከሆነች ህፃን ልጅ ነው። ገብቶሃል? ለምሳሌ በመጽሐፍ ቅዱስ ተወውና እኔ አሁን ሰው ነኝ። ሰው እስከሆንኩ ድረስ የ9 ዓመት ሴት ልጅ ካለችኝ
አንዳንዱን ቀስ በይ እንጂ።
አይደለም፣ ላስረዳ ፈልጌ ህሊና እኮ አለን አይደለም? ህሊና።
ሃይማኖት ከሆነ የምትጠይቂው አምላክሽ በመጽሐፍ ቅዱሶች ላይ ሴት ልጅ በስንት ዓመቷ
ለምን ለእኔ ትጠይቀኛል? እኔ እኮ ለአንተ ነው እየጠየቅኩ ያለው፣ የአንተ እምነት።
ይኸውልሽ፣ የሃይማኖት ባለቤት ከሆንሽ
እኔ የሃይማኖት ባለቤት አይደለሁም። በቃ እንደ ሰው ቁጠረኝ፣ ሰው ነኝ። እንደ ሰው ቁጠረኝ።
ሃይማኖት የለኝም እያልሽ ነው?
አይደለም፣ ሰው ነኝ። እንደ ሰው ቁጠረኝ፣ እንደ ጠያቂ።
ሰውነሽ ጋር እኔ ነብይ አልጠየቅኩም። እኔ ይኸውልሽ የሃይማኖት ባለቤት እስከሆንሽ ድረስ እድሜን ነው አይደል መተሽ የጠየቅሽው አሁን?
እኮ የ9 ዓመት ህፃን ልጅ አይደለችም ነው እያልክ፣ ህፃን አይደለችም?
Okay፣ ህፃን ነች የሚል አሳይኝ። እሺ፣ ችግር የለውም። ህፃን ልጅ
አይደለም፣ እድሜ 9 ዓመት።
እድሜ የሚለውን እንደሱ ከሆነ ተረጋጊ፣ ቀስ በይ። አምላክሽ በመጽሐፍሽ ላይ ሴት ልጅ በስንት ዓመቷ ታግባ ብሏል። ያው
አይደለም፣ እሱን አንተን እየጠየቅኩ ነው። 9 ዓመት ህፃን ልጅ አንድ ህፃን ተወልዶ፣ ቆይ፣ አንድ ህፃን ተወልዶ አንድ፣ ሁለት፣ ሶስት፣ አራት፣ አምስት
ለማዳመጥ ዝግጁ አይደለሽም? ጤነኛ አይደለሽም ወይንስ ምንድን ነሽ? ማዳመጥ የማትችይ ከሆነ ወርደሽ አዳምጪ። አዳምጪ። እዚህ ጋር ይህ mute ሽን ላንሳልሽ። አምላክሽ መጽሐፍ ቅዱስ ላይ የጋብቻ የእድሜ ገደብ ስንት ነው ያደረገው? እሱን ንገሪኝ። መጽሐፍ ቅዱስ ላይ የ2 ዓመት ህፃን ልጅ ሰውየው ቢያገባ፣ ይቅርታ በዛ 2 ዓመት፣ የ1 ዓመት ሴት ልጅ ቢያገባ የሚከለክልበት ቦታ የለም። ካላሳየን መጽሐፍ ቅዱስ ላይ። ሃይማኖት የለኝም ብላ ካደች። አያቸው አይደል? ይገርማል።
አስማ ሃይማኖት የለኝም አላልኩም ወንድሜ።
እኮ ቀደም እንደ ሃይማኖት የለኝም ከሆነ
አይደለም፣ የ9 ዓመት ህፃን ልጅ ህፃን አይደለችም ወይ ነው እያልኩ ያለው።
አይደለችም። እሷ ለአቅመ ሔዋን ደርሼ ነበር ብላ ተናግራለች። እሷ ያለችበትን ላሳይሽ፣ ለአቅመ ሔዋን ደርሳ እንደነበር ተናግራለች።
9 ዓመት ለአቅመ ሔዋን የደረሰች ናት።
ደርሻለሁ ብላ ተናገረች። እሷ
እንዴ እንዴት
ተናገረች። ላሳይሽ፣ ማስረጃ ትፈልጊያለሽ? በማስረጃ ቋንቋ ማውራት
አይደለም፣ ስለተናገረች እሷ ተወው። ግን አንተ አሁን ህፃን ልጅ የ9 ዓመት ህፃን ልጅ ብትኖርህ ለ54 ዓመት ትልቅ ሰውዬ ትሰጣለህ?
መቼ ነው አሁን እሷ እናታችን አይሻ ዛሬ ላይ የነበረች ሴት ነች ወይንስ መቼ የነበረች ሴት ነች?
ይለያያል። የድሮ የ9 ዓመት ህፃንና የአሁን ይለያያል።
አዎ።
ይለያያል። በምን በምን?
ማስረጃ
ኧረ ለምን ማስረጃ? ህሊና አለኝ እኮ።
እንዴ በማስረጃ ነው የምናወራው እኛ ሙስሊሞች ነን።
እንዴ የ9 ዓመት ህፃን ልጅ አቅመ አዳም የደረሰች ናት።
አዎ ላሳይሽ ማስረጃ።
ብስላሴ ስም አረ አረ ተው ተው ተው።
ደርሼ ነበር አለች። እሷ mute አታድርጉ admin ኦች፣ ወላሂ ወርዳችኋለሁኝ። አንድ ሰው እኔ ጋ እያወራ ክርስቲያን ብታወርዱ ወይንም mute ብታደርጉ ከዚህ በኋላ ጥርግርግ አድርጌ ነው ሁላችሁንም ማወርዳቸው። አታወርዷት። እሺ ማስረጃ በማስረጃ ቋንቋ ታወሪያለሽ። ርብቃን ያዕቆብ መጽሐፍ ቅዱስ ላይ ኢስሐቅ ርብቃን በ3 ዓመቷ ነው ያገባች። የ40 ዓመቱ ሰው ላሳይሽ ማስረጃ።
እኔ እኮ ለአንተ እየጠየቅኩ ነው። ልጠይቅ አይደለ የገባው?
የኛ አይደለችም እንደ ሴትየዋ እንዴ ርብቃ እያልኩሽ ነው። መጽሐፍ ቅዱስ ላይ የ40 ዓመቱ ሰው የ3 ዓመት ህፃን ልጅ ነው ያገባው። ማስረጃ ልስጥሽ ትፈልጊያለሽ?
ስማ ርብቃ የምትላት ሴትዮ እኔ ስማ አላቃትም ስጀመር።
በቃ ላሳይሽ የኢስሐቅን እንትን።
ቆይ ቆይ ልነግርህ፣ እግዚአብሔር የ3 ዓመት ልጅ አግባ ብሎ
እኛ አይደለችም እንዴ ሴትየዋ?
ስማ፣ የ3 ዓመት ልጅ ነቢይ ሁኖ እግዚአብሔር የ3 ዓመት ልጅ አግባ ብሎ ያለበት አለ? ታመጣልኛለህ?
እንደሱ ከሆነ የ9 ዓመት ልጅ አግቡ ያለበትን አሳይኝ። ችግር የለውም። አላህ
እኔ እኮ እየጠየቅኩ ነው፣ ስለማላቅ ነው። አንተን እየጠየቅኩ ስለ እስልምና።
እሺ በቃ አላህ
ስለሰማሁ እኮ ነው።
የ9 ዓመት ልጅ አግቡ ያለበትን አላህን አሳይሽ።
አይደለም፣ ለአንተ እየጠየቅኩ ነው። የ9 ዓመት ህፃን አግብተዋል።
አይደለም፣ እየተከራከርሽ ነው። ክርክርና ጥያቄ ይለያያሉ። ከተከራከርሽ ማስረጃ ትጠይቂያለሽ። ይኸውልሽ ወገናችን።
እሺ አንተ አሳየኝ። በመጽሐፍ ቅዱስ ውስጥ በአዲስ ኪዳንም በብሉይ ኪዳን የእግዚአብሔር ነቢይ ሁኖ
አትጩሂ። ትልቅ ሴት አይደለሽ እንዴ? ታስታውቂያለሽ። እናቴ ነው የምትሆኚው። ረጋ ብለሽ አውሪ። ቀስ ብለሽ ወይ ጥያቄ ጠይቂና እናስረዳሽ። ጥያቄ ሳይሆን ክርክር ነው እያደረግሽ ያለሽው። ስለዚህ ክርክር ከሆነ ለምትናገረው ንግግር በእስልምና ላይ ማስረጃ ትጠይቂያለሽ። ከመጀመሪያው ማስረጃ ነው የጠየቅኩሽ። የ9 ዓመት ልጅ ማግባት አልሽ። Okay፣ መጽሐፍሽ ላይ እግዚአብሔር በስንት ዓመቷ ሴት ልጅ ታግባ ብሏል አልኩሽ። እዚያው ጋር ያልቅ ነበር ጉዳዩ። ነገር ግን እኔ ዝም ብዬ ወሬሽን ስትቀጥይ እየተከተልኩሽ መጣሁ። ገብቶሻል አይደለ? እንደ መጽሐፍ ቅዱስ በመጽሐፍ ቅዱስ ላይ እግዚአብሔር ሴት ልጅ በዚህ ዓመቷ ታግባ ብሎ የተናገረበት የለም። ስለዚህ የ1 ዓመት ህፃን ልጅ ቢያገባ አንድ ክርስቲያን የሚከለክለው ሕግ የለውም መጽሐፍ ቅዱስ ላይ። ያላ መልሳለሽ? ለዚህ መልሳለሽ?
ስማ፣ የእግዚአብሔር ነቢይ የአምላክ ነቢይ ሁኖ የ9 ዓመት ህፃን ልጅ አግባ
ጤነኛ አይደለችም እንደ ሴትየዋ። Mute ሽ ናቸው።
ተናገር፣ ጨርስ። ችግር የለውም፣ እጠብቅሃለሁ።
Mute ሽ ናቸው፣ ችግር የለውም። ወንድ ልጅ ታመልኪያለሽ አይደለ? ብልቱ የተገረዘ ወንድ።
አሁንማ እኔ እየጠየቅኩ ያለሁት እሺ፣ ያንተ ተወው። የ9 ዓመት ህፃን ልጅ ቆይ፣ የእናንተ ተውት። የኔ የመጽሐፍ ቅዱስ
አታዳምጭም እንዴ? እንዴ ምና ነው? አንቺ አወራሽ አይደለ? እኛም ምንድን ነው ኧረ እድል ስጪ። ምን ሆና ነው ሴትየዋ? እንዴ ትልቅ ሴት እኮ ነሽ። አንድ mute ሽን አንሺውና ሰው ሲያወራ አዳምጪ።
ቆይ ሲጀምር እድሜን ማነ ስማ፣ እድሜ በምን አወቅህ ትልቅ ሴት የምትለኝ? አይደለሁም ሲጀመር።
እሺ።
ለምንድን ነው? በድምፄ ነው፣ በድምፅ ነው እንዴ ታውቃለህ?
በቃ ስንት በስነ ስርዓት አውሪ። የተገረዘ ወንድ ልጅ ታመልኪያለሽ አታመልኪም?
ቆይ ልነግርህ፣ እሱ ችግር የለውም። መገረዝ ኃጢአት ነው እንዴ? ምን ችግር አለው?
ታመልኪያለሽ አታመልኪም? ነው የተገረዘ
የ9 ዓመት ህፃን ልጅ ነቢያችሁ ያገባ የአምላክ ልዑክ ነው ብለህ እያመንክ እንዴት ነው መገረዝ? እኮ ችግር የለውም፣ ኃጢአት አይደለም።
አይደለም፣ መገረዝ አይደለም። ወንድ ልጅ ብልት ያለው ወንድ ልጅ ታመልኪያለሽ አታመልኪም? ይሄን መልስ፣ ችግር የለውም። አታፍሪበትም አይደለ? ብልት ያለው
አላፍርበትም፣ አላፍርበትም።
ብልት ያለው ወንድ ልጅ ታመልኪያለሽ?
የሚያሳፍረው ህፃን ልጅ ማግባት ነው።
ህፃን ልጅ ማግባት ያሳፍራል። ነገር ግን ወንድ ልጅ ማምለክ አያሳፍርም እያለችን ነው።
ቆይ ስማ ስማ፣ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ብለን ነው የምናምነው። መጽሐፍ ቅዱስ ላይ ተቀምጧል። አሁን እኔ ስለ እምነቴ ሳይሆን
አታዳምጭም እንደ ሴትዮ? ለመጨረሻ ጊዜ ነው ይኸው ስታወሪ፣ ከዚያ በኋላ እኔ ሳወራ አዳምጪ። አንቺ ስታወሪ አዳምጥሽና ከዚያ በኋላ ደግሞ እኔ ሳወራ አዳምጪ። እሺ፣ ለመጨረሻ ጊዜ ነው የምነግርሽ። አይ ዝም ብዬ ለፈልፋለሁኝ ከሆነ ጊዜ አትፍቺ። ሌላ ክርስቲያን ገብታችሁ ካላችሁ ማውራት ትችላላችሁ። እሺ፣ ለመጨረሻ ጊዜ mute ላንሳልሽ። አውሪና ከዛ እኔ ዝም ብዬ አዳምጥሻለሁ። ከዚያ ደግሞ እኔን አዳምጪ። እሺ፣ mute ሽን አንሺ አሁን። ያላ ነይ ቀጥይ አሁን።
እሺ ምን ልበል?
እሺ ወንድ ልጅ ታመልኪያለሽ አታመልኪም?
እኔ እኮ ልጠይቅ ነው የገባሁት። ልጠይቅ አይደለ የገባሁት?
ጥያቄሽን አቅርቢና ልመልስልሽ ስልሽ አይ እንደ ሃይማኖት
የጠየኩማ እንዴት ስማ፣ የ54 ዓመት ነቢይ ብላችሁ የአምላክ መልእክተኛ ብላችሁ የምትከተሉት ለምን ህፃን ልጅ ያገባል ነው የኔ ጥያቄ። አያገባም ከሆነ እሺ።
እሺ ተረጋጊ። ህፃን ልጅ ያገባ የሚልበትን አሳይኝ። አሁን ትልቁ ላይ አድርግ።
እሺ፣ የ9 ዓመት ህፃን ልጅ አይደለችም?
Okay፣ አሳይኝ አሁን ማስረጃ።
እንዴ እኔ እኮ ግራ ገባኝ። የ9 ዓመት ህፃን ልጅ አይደለችም ወይ? አይደለችም?
አሳይን። ህፃን ልጅ አገባ የሚለውን ማስረጃውን አሳይን። እኛው ትልቁ
Okay፣ ህፃን ተው፣ 9 ዓመት ህፃን ናት አይደለችም?
ማስረጃ እባክሽን። እንደ ምን ሆና ነው ሴትየዋ? ማስረጃ ያው።
እሺ፣ የስንት ዓመት ነው ያገባ?
ማስረጃ አሳይን። ህፃን ልጅ አገባ የሚለው።
እሺ፣ ነብያችሁ የስንት ዓመት እያለች ነው አይሻን ያገባት? አይሻን።
አሳይን ማስረጃ ለመጨረሻ ጊዜ። ያለ ማስረጃ ለምን ታወሪያለሽ?
እኔ እኮ ጠያቂ ነኝ እንዴ።
እኮ ተናገርሽ አይደለ? እሱን ያገኘሽው የቱ ጋር ነው? ማስረጃውን አሳይን ነው።
Okay፣ ነቢይ መሐመድ ለአይሻ በ9 ዓመቷ አላገባም እያልክ ነው?
ማስረጃ ህፃን ልጅ አገባ የሚለውን ለመጨረሻ ጊዜ እየጠየኩሽ ነው። ከሌለ ቀጣፊ ነሽ ማለት ነው።
አይደለም። ስማ፣ እኔ ቀጣፊ አይደለሁም።
ነሽ። ቀጣፊ ካልሆንሽ ለተናገርሽው ማስረጃ አሳይና ወንድ ልጅ አንቺ
ነቢያችሁ መሐመድ የ9 ዓመት ልጅ አግብቶ
ጦጣ ማን ገብቶ መጠየቅ ይችላል። በስነ ስርዓት ያዳምጥ። ለምትቀጥፉትና ለምታወሩት ነገር ማስረጃ ማሳየት ግን ግዴታ። እኔ ጋር መታችሁ ማንም ክርስቲያን እንደፈለገ አወራለሁኝ። የለም፣ ያለ ማስረጃ የምታወሩት ገብታችኋል አይደለ? ይሄ ማንም ተሳዳቢና ዘላፊ ሰባኪዎቻችሁ ይነግሯችኋል። እዚህ ስትመጡ ማስረጃ አምጡ ስትባሉ ወፍ። ምክንያቱም የሌለ ነገር ነው የሚነግሯችሁ፣ የሌለ ነገር ነው የሚነግሯችሁ። ህፃን ልጅ፣ ህፃን ልጅ፣ ህፃን ልጅ፣ ህፃን ልጅ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ህፃን ልጅ ማግባት አይቻልም ብለዋል ቃል በቃል። አሁን ላሳያችሁ ነው፣ በማስረጃ ተከታተሉ። ህፃን ልጅ ማግባት ይቻላል አይቻልም? አይቻልም፣ ሐራም ነው ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ቃል በቃል ላሳያችሁ ነው። ለማንኛውም ላሳያችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ህፃን ልጅ ማግባትን ወንጀል ነው፣ አይቻልም፣ ከልክለዋል። ገብታችኋል አይደል? አሁን በማስረጃ ነው ማሳያችሁ። በማስረጃ እናውራ ወይ በሃይማኖታዊ ጉዳይ ላ ማስረጃ አልፈልግም አለች። እሺ ማስረጃ ታሳያለሽ ለምትናገሪው ላ የለኝም አለች። ታዲያ ምንድን ነው በጨበጣ ወሬ ያለ እንዴ? ስለ ሃይማኖታዊ ሃይማኖት ከሆነ ወይ መጽሐፋችሁን መሰረት አድርጋችሁ መጽሐፋችንን መሰረት አድርገን ማውራት ነው። ገብታችኋል? ያ ነው። ስለዚህ አሁን ነቢያችን ሰለላሁ ዐለይሂ ወሰለም ህፃን ልጅ ማግባት የሚለውን ራሳቸው ቋጭተውታል። ይህን ጉዳይ ሐራም ነው፣ ክልክል ነው ብለው ተናግረዋል ማለት ነው። ተኽሪጅ ሐዲስ ኑ ተመልከቱ። ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ህፃን ልጅን ማግባት ሐራም እንደሆነ ተናግረዋል። አሳያቸው። ይሄ ነው። ምን ይላል ሐዲሱ ላይ? ያው ሐዲሱ ምንጩ የት ይገኛል? ሰሒሁ ነሳኢ 3221። በደንብ ያዙት ይህን ሐዲስ። ህፃን ልጅን ማግባት በእስልምና ተብሎ ከተጠየቀ ያውና መልሱ 3221 ሰሒሁ አነሳኢ ላይ ታገኝታላችሁ። ሰሒሁ ነሳኢ ላይ ታገኝታላችሁ። ገብታችኋል። ምን ይላል ሐዲሱ? ያስተላለፈው ሰሓባ ማን ነው? ቡረይዳ ኢብኑ አልሑሰይብ አልአስለሚ ይባላል። خطب أبو بكر وعمر رضي الله عنهما فاطمة። አቡበክርና ዑመር ብን አልኸጣብ የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ፋጢማን ለጋብቻ ይጠይቃሉ። አሁን ነቢ ሰለላሁ ዐለይሂ ወሰለም ምን እንደሚሉ ተመልከቱ። فقال አለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢ ሰለላሁ ዐለይሂ ወሰለም አሉ إنها صغيرة። አላሁ አክበር። ያው እርሷ ህፃን ልጅ ነች፣ አይቻልም። ስለዚህ ህፃን ልጅን ጋብቻ አይቻልም፣ አይፈቀድም። ቃል በቃል ነቢ ሰለላሁ ዐለይሂ ወሰለም ያው إنها صغيرة፣ እርሷ ህፃን ልጅ ነች። ቋጩት። ህፃን ልጅን ማግባት አይቻልም ቃል በቃል። እንደዚህ አይነት ህግ አለ መጽሐፋቸው ላይ? ህፃን ልጅን አታግቡ የሚል መጽሐፍ ቅዱስ ላይ? ላላ የለም። ያው ህፃን ልጅን አይቻልም ብለዋል። فخطبها علي فزوجها منه። ከዚያ ከአቡበክርና ከዑመር በታች ያለ ያኔ ለእርሷ ተስማሚ የሆነ በእድሜዋ ዓሊይ ብን አቢ ጣሊብ አጨ። ከዚያ ለእርሱ ዳሩት። ስለዚህ ህፃን ልጅን ማግባት አይቻልም ብለው ቃል በቃል ተናግረዋል። إنها صغيرة። ምንጩ የት ይገኛል? ሰሒሁ ነሳኢ ላይ ቁጥር 3221 ላይ ታገኝታላችሁ። ህፃን ልጅን አታግቡ ተብሎ ተከልክሏል መጽሐፍ ቅዱስ ላይ? የለም። ስለዚህ አንድ ሰው ህፃን ልጅን ቢያገባ የሚከለክል የሌለው እንዳውም መጽሐፍ ቅዱስ ላይ ነው። ገብታችኋል አይደል? ይህ ነው። لنا أخت صغير ليس لها ثديان فماذا نفعل عند خطبتها ይላል። መኃልየ መኃልይ ሰለሞን ምዕራፍ 8 ቁጥር 8 ላይ ለእኛ ህፃን ልጅ አለችን ገና ጡት ያላበቀለች፣ እርሷን ለትዳር ሲጠይቁን ምን እናድርግ እያለ ሁሉ ተቀምጧል። ገና ጡት ያላበቀሉ ህፃናት ልጆች ይዳሩ እንደነበር መጽሐፍ ቅዱሳቸው ላይ ተቀምጧል። لنا أخت صغير ليس لها ثديان። ያን ያሳያችሁ ለእኛ ትናሽ ያው ትንሽ ልጅ ማግባት ያለው መጽሐፍህ ላይ ነው። ቃል በቃል ትንሽ ልጅ፣ ያው ትንሽ ልጅ ታናሽ ተብላ ተገልጻለች።
እኛ ጡት የሌላት ታናሽ እህት አለችን፣ ስለ እርሷ በሚናገሩባት ቀን ይላል። ያ ማለት ለትዳር በሚጠይቁን ቀን ማለት ነው። የአረበኛው ላይ ሄዳችሁ ብታዩት عند خطبتها ይላል። ለትዳር በምትጠየቅ ጊዜ ስለ እርሷ እህታችን ምን እናድርግላት ይላል። እኔ ቅጥር ነኝ፣ ጡቶቼም እንደ ግንብ ናቸው በዚያ ጊዜ ይላል። لا حول ولا قوة إلا። ለማንኛውም ህፃን ልጅን ማግባት የሚለው መጽሐፋችን ቃል በቃል ያለው እንደኛ እንደ እስልምና ላይ ነቢ صلى الله عليه وسلم ህፃን ልጅን ማግባት አይቻልም አሉ። ገብታችኋል አይደለ? ይህ ነው።
እሺ፣ literally ጥያቄ በነገራችን ላይ አያስፈልግም። ሁሉንም ነገር በማስረጃ እና በመረጃ ነው። So የጀመራችሁት ርዕስ አንድ ርዕስ ነበረ።
ስለዚህ
አሁን ወደ ሌላ ርዕስ እየገባችሁ ነው።
አዳምጥ። ወንድ ልጅ ታመልካለህ አታመልክም?
በመጀመሪያ ደረጃ ይቅርልኝና ቆይ አንዴ።
ጥያቄ አለ ትመልሳለህ ወይንስ ለመመለስ ዝግጁ አይደለም?
ኢየሱስ ክርስቶስን አመልከዋለሁ።
በጣም ጥሩ። ወንድ ልጅ ታመልካለህ አይደለ? ኢየሱስ ክርስቶስን እ?
ይሄንን አብራራልህ ነበር፣ ግን በጣም የተንዛዛ ነገር ውስጥ እንደሚገባ እርግጠኛ ስለሆንኩ ነው።
ስለዚህ አንድ ተረጋጋ። ወንድ ልጅን ያመልካሉ ክርስቲያኖች። ያው አምኗል ልጁ። በጣም ጥሩ። አምላክህ አምላክ አለው አይደለ? ራሱ ያሬድ የምታመልከው አምላክ ለራሱ አምላክ አለው አይደለ?
በነገራችን ላይ አንድ ጥያቄ ጠይቀህ በቃ አምኗል ነው ቀጥታ።
ራስ ተናገርክ እኮ። አዎ ኢየሱስ ክርስቶስን አመልከዋለሁ አልክ አይደለ? ኢየሱስ ክርስቶስ ወንድ ልጅ ነው አይደለ? ነው አይደለም?
ልጅ አይደለም አላልኩኝም።
በጣም ጥሩ። ስለዚህ ወንድ ልጅ ነው፣ ወንድ ልጅ ታመልካለህ።
በነገራችን ችግር የለውም። ስለሱ no፣ በነገራችን ችግር የለውም። ስለሱ እንቀጥላለን። ግን እኔ በጣም ወሳኝ ጥያቄ ይዤ ስለመጣሁኝ ምናልባት መመለስ የምትችል ከሆነ እሱ ከልጅቷ ጋር ጥያቄ ጠይቃህ ይመስለኛል በፈቃደኝነት ስትመልስ ነበር። እኔ ደግሞ ቁርአን ላይ ስለ ቁርአን በአጠቃላይ ጥያቄ ያለኝ ማለት በእሱ ዙሪያ ማውራት የምንችል ከሆነ እንማማር።
ትጠይቃለህ፣ ችግር የለውም። ይህ አንተ የምታመልከው አምላክህ አምላክ አለው አይደለ? የምታመልከው አምላክህ አምላክ አለው ለራሱ አይደለ ወይንስ
እንደዛ የሚል ቃል እንኳን የለኝም አላልኩም።
አለ መጽሐፍ ቅዱስ ላይ ላሳይህ፣ ምን ትላለህ?
እኔ እያልኩ ያለሁት ልንገር፣
መጽሐፍ ቅዱስ ላይ አምላክ እንዳለው አምላክህ ይናገራል።
ኔትወርክ የያዘኝ ይመስለኛል።
እሺ።
አንዴ እንደማመጥ ወንድም።
የምታመልከው አምላክ አምላክ አለው የለውም? ቀጥል፣ አሁን መልስ።
እሱን እንቀጥላለን ብያለሁኝ። አንተ ስለ ቁርአን መመለስ የምትችል ከሆነ ልጠይቅህ። እኔ አሁን ስለ መጽሐፍ ቅዱስ ለማወቅ አይደለም የገባሁት። ቁርአን ላይ መልስ ይኖርሃል ወይ ነው። እኔ መልስ አለህ ብዬ ስላልጠበቅኩኝ ማወቅ ነው የገባሁት።
መልስ አለ። የተጀመሩ ጥያቄዎች አሉ፣ እነሱን እንጨርስና ችግር የለውም። የምታመልከው አምላክ አምላክ አለው የለውም? አይ።
ለምን እንደሆነ ታውቃለህ? እንደዛ ወንድሜ ችግር የለውም መልስላለሁ። ብዙ ጥያቄ ልትጠየቁ ስትሉ እያንዛዛችሁ ስለምታ
ጦጣ ክርስቲያኖች ካላችሁ ሁላችሁም ግቡ፣ አስገባቸው። Admin ኦች ካላችሁ ግቡ።